በሕይወት ውስጥ ግን ማሸነፍ የሚባል ነገር የእውነት ይኖር ይሆን? ሄራን አሸንፋ እኔን ልታገባ ነው። እኔ ተሸንፌ ሐኑንን ከነፍቅሯ ተነጥቄያለሁ። ሐኑን በወንድሞቿ ተሸንፋ ሁሉንም ነገሯን ተነጥቃ እኔ እጅ ላይ ወድቃለች። በኑሮ የተሸነፈችው ሐኑን ኑሮ እሹሩሩ የሚላትን ሙሽራ አሸንፋ እያስለቀሰች ነው። እኔ ያቀፍኳት ሴት ጠይምነት በቀይ ቅዠት ተሸንፎ ያቀፍኩትን ያሰብኩትን የሚያምታታብኝ ደንጋራ ሆኛለሁ። ሁሉም አሸናፊ ከጭብጨባ ኋላ የሚያነሳው የሽንፈት ዋንጫ አለ። የማሸነፍ የሚባል ነገር እዚያ መለኮታዊ ዓለም ላይ ካልሆነ በስተቀር ምድር የተሸናፊዎች ርስት ናት። ሁለታችንንም እንቅልፍ አሸንፎን ይዞን ጭልጥ አለ። ጠዋት ስንነሳ ሄራን አይኔን ማየት አፍራ ነበር። ቁርስ ልጋብዝሽ አልኳት ዝቅ ባለ ድምፅ። እሺ አለች። ሰውን ሁሉ ምነካው? እሺ ብቻ። ቁርስ እየበላን ሳህኗ ላይ አቀርቅራ እንዲህ አለችኝ። አይኗ ካንተ ላይ አይነቀልም። እንስፍስፍ ብላ ነው የምታይ። አውቃለሁ ሰው ሲያፈቅር ምን እንደሚሆን። በተለይ ሴት ስታፈቅር ታፈቅራለች። ማንም ሴት ብትሆን የኔ ያለችው ወንድ በሌላ ሴት ተፈቅሮ ማየት ግማሽ ስጋት ነው። ሳት ቢል እምቢ የምትል አይነት አይደለችም። እናም የቀረበውን ቁርስ ንክች ሳታደርገው ገፋ አደረገችው። ሄራን የበላይነቷን ለማሳየት በሐኑን ላይ የማታደርገው ነገር አልነበረም። የሚገባኝ ለእኔ ብቻ ነው። ሐኑን ራሷ ይሄማ ወደር የሌለው በጎነት ነው ልትለው የምትችለውን ድርጊት አይኔን ጨፍኜ የሄራን ሰይጣናዊ ቅጣት እንደሆነ መናገር እችላለሁ። እንደ አይኔ ብሌን ነበር ሐኑንን የምጠብቃት። አንድ ቀን ሰርጋችን ሲቃረብ ሄራን ሐኑን ስራ ታግዘን፣ በዛውም ብቻዋን እንዳይደብራት እኛ ጋር ትሁን በሚል ሰበብ እቤታቸው ወሰደቻት። የሄራን እህቶች፣ የኔ ሁለት ጓደኞች ስለ ሚዜነት ሽር ጉድ የሚሉ ቤቱን ሞልተን እናወራለን። ሄራን ድንገት አንድ ጅንስ ሱሪ አንጠልጥላ ሐኑን ነይ እስኪ ይሄንን ለኪው፣ ብዙም አልለበስኩትም ጠቦኝ ነው፣ ልክሽ ከሆነ ትወስጂዋለሽ አለቻት። በሰው ፊት አሮጌ ሱሪዋን ለሐኑን በመመጽወት የበላይነቷን ለማሳየት ያደረገችው መሆኑ በደንብ ነው የገባኝ። ምንም ነገር በፍቅር ቢያደርጉት ነውር የለውም። እንዲህ አይነት ጋጠ ወጥነት ግን ያቅለሸልሸኛል። ሐኑን ሻንጣዋ ተከፍቶ እጅ እንዳመጣ ቢላክ ሄራን እንደ ቅርስ የምትኮራበትን አይነት 10 ጅንስ ሱሪ የሚገዛ የቱርክ ቀሚስ ተመዞ ይወጣል። ነውረኛ አልኩ ለራሴ። እኔና ሄራን እንዲህ አይጥና ድመት ድብብቆሽ ላይ ሆነን ድል ባለ ሰርግ ተጋባን። እኔ ባልፈልግም ሄራን ጠርታት ስለነበር ሐኑን ሰርጌ ላይ ተገኘች። ይሄም እንደ ቅስም መስበሪያ መሆኑ ነው የሄራን አስቀያሚ ፖለቲካ። እንዲያውም እህቶቿ ሆነ ብለው ሐኑንን ከሌሎች ወንዶች ጋር ለማቀራረብ ሲሞክሩ ከሙሽራ ወንበሬ ላይ ሆኜ በጭፈራው መሃል እታዘብ ነበር። ከጎኔ በቬሎ ደምቃ ካሜራው ወደኛ በዞረ ቁጥር 32 ጥርሷን የምታሳየውን ሄራንን ወደ ጆሮዋ ጠጋ ብዬ ሐኑንን ወደ ቤት እንዲሸኟት ንገሪያቸው አልኳት። ፈገግ እንዳለች ምንድነው በሰርግህ ቀን እንኳን ስለዚች ልጅ ማሰብ ማቆም አትችልም? ተዋት፣ ትጫወት፣ ከሰዎች ጋር ትቀላቀል። ባዶ ቤት አፍነህ ምን ልታደርጋት ነው? ሆ አለችኝ። ቁጣዬን መደበቅ አልቻልኩም። ኮስተር ብዬ ሄራን እንዲሸኟት ንገሪያቸው አልኳት። እያንዳንዱን ፊደል እርግጥ አድርጌ። መኮሳተሬ አስፈርቷት ይሆን ሰርጓ እንዳይበላሽ ፈርታ ፈገግ እንዳለች ሚዜዋን ጠራችና በጆሮዋ አንድ ነገር ነገረቻት። ሐኑንን ወዲያው ወደ ቤት ወሰዷት። ማታ እልል እየተባለልን የገባንበት ጫጉላ ቤት ውስጥ የመጀመሪያ ንግግራችን ወደ ንዝንዝ ያደላ ነበር። ቆይ የፈለገችው ጋር ብታወራ አንተ ምን ጨነቀ እንዴ? ሕፃን ልጅ እኮ አይደለችም። የቤት ኪራይ ስለከፈልክላት ብቻ ከማን ጋር ማውራት ማንን አለማውራት እንዳለባት መወሰን ትችላለህ? ተዋት በቃ። ልጅቱን ነፃነቷን ስጣት። ሌላ ነገር ውስጥ ከሌለ በስተቀር ይሄን ያህል በቃ። ሲጀመር ያንቺ እህቶችም ሆኑ የእኔ ቤተሰቦች ስለ ሀኑን ምንም እንዲያውቁ አልፈልግም ብዬ ነግሬሻለሁ። አንቺ ግን ለእህቶችሽ ነግረሻቸዋል። እናም ገፋፍተው አንድ ወንድ ላይ ስላጣበቋት በአንቺ ቤት ትዳርሽ ከስጋት ነፃ ይሆናል። ደግሜ እነግርሻለሁ፣ ከሀኑን ጋር ምንም ጉዳይ የለኝም። ምንም። የዚህ አይነቱን ተንኮላችሁን አቁሙ። አንቺም እህቶችሽም ለአንዲት ምስኪን ይሄን ያህል ርብርብ ምንድን ነው? እኔ የሚያስፈልጋትን ከመስጠት ያለፈ ምንም አላደረኩም። ከሰው ጋር አታውሪ አላልኩም። አንቺ ነሽ ዙሪያዋን እየዞርሽ የማይረባ ድብብቆሽ የምትጫወቹ። በቃ ተያት። እንደ ተኮራረፍን ወደ አልጋችን አመራን። ሌላ ዓለም ነበር ይሄኛው። በለስላሳ እጆቿ ስትነካካኝ በዚህ ቁማር በሆነች ሕይወት ውስጥ ሌላኛውን ካርዷን እየመዘዘች እንደሆነ ይገባኛል። ብትችል በተንኮሏ ካልሆነም በሴትነቷ ዛሬን ማረሳሳትና ለነገ በተሻለ ተንኮል መዘጋጀት ባህሪዋ ነው። ምንም ይሁን የሰርጌ ቀን ነው ከሚል ማጽናኛ ጋር ዙሪያ አቀፍኳት። Please ሄራን፣ እችን ልጅ አትጉጃት ከሚል ሹክሹክታ ጋር አረፍተ ነገሩን ሳልጨርሰው ከንፈሯ ከንፈሬ ላይ አርፎ እጆቿ በአንገቴ እግሮቿም በወገቤ ዙሪያ ሲጠመጠሙ ከሰውነቷ ልስላሴ ጋር ተዳምሮ ብዙ እግር ያላት መሰለችኝ። የባህር አውሬ ነገር። ከሰርጋችን በኋላ የሀኑን ጉዳይ የየቀን ግጭታችን መነሻ ሆነ። በተለይም ሄራን ካረገዘች በኋላ እንደ እብድ አደረጋት። ለቤተሰቦቼ ሳይቀር ነገሩን በዝርዝር ነገረቻቸው። እቺ ታዲያ ይሄን ሁሉ መቻሏ መላእክት ናት እንጂ ሰው ናት እንዴ? በዚህ ዘመን ቅምጥ የነውርም ነውር ነው እንጂ አላባባ። የሄራን እህቶች አኩርፎ በመጡ ቁጥር በራሴ ቤት ይመናጨራሉ። ግድ አልሰጠኝም። ጭራሽ ምንም ለማይመለከታቸው የሃኑን አከራይ ወሬው በየት እንደደረሳቸው እንጃ ሃኑንን ልጠይቅ ስሄድ እፈልግሃለሁ አሉኝ። እቤታቸው አስገብተው ደም የሚያፈላ ምክር አይሉት ዘለፋ ወረዱብኝ። ቅምጥም ውሽማም ከጥንቱ ከአያት ቅድመ አያት ያለ እኮ ነው። እንኳን አንተ ተራው በደሞዝ ተዳዳሪ ስንቱ ሀብታምና ንጉስ የሚያደርገው ነገር ነው። ያንተ ችግሩ ምንድን ነው? ትንሽ ግልጥ መሆኑ ነው። እዚሁ አፍንጫ ስር አረ ደስ የማይል። ሃኑን ውሽማዬም ቅምጤም አይደለችም እማማ። አፍንጫቸው ውስጥ ሰክተው የነበረውን ነጭ ሽንኩርት ተነቅሎ እንዳይወድቅ በጣታቸው እያሽከረከሩ ሀዲያ ምንህ ናት? አገር ምድሩ አውርቶ የጠገበው ነገር እኮ ነው። ልጅቱ እንደሆነች ቤቷን ዘግታ ካላንተ ሰው አታናግር። እንኳን እንዲህ እየመጣ ቤት ቆልፋችሁ እየተቀመጣችሁ ቀርቶ ውበቷ ከመንገድ ድንገት ያያትን ጎትቶ የሚያስገባ አንዳች እሳት ነው። ኧረ ወዲያ አጉል ዕድሜ። እማማ ለምን አይሰሙኝም? እንደሚያስቡትም እንደሚወራውም አይደለም። ደግሞ ይሄ የግል ጉዳያችን ነው። እርስዎን የሚያሳስቦት ነገር አይደለም። እንደው ነገሩን አልኩ እንጂ እኔማ ምን አሻኝ። አንተም እሷም ድምጻችሁ የማይሰማ ጨዋ ናችሁ። ውሃ አታፈሱ፣ ሰው አታንጓትቱ። እኔ ውስጥ ለውስጥ ማማት ስለማልወድ ነው፣ ፊት ለፊት ነው ነገሬ። ሐኑን ቢጨንቃት ካፍቴሪያ ማስተናገድም ቢሆን እቀጠራለሁ አለችኝ። ግራ ገባኝ። ምን እንደማደርጋት ጨነቀኝ። ነገሮችን ትረዳለች የምላት እህቴ እንኳን ይሄ እኮ ያንተ ችግር አይደለም፣ በሕግም ይሁን በምን ወንድሞቿን ትጠይቅ፣ የራሷ ወንድሞች አሉ እንዴ እነሱ አይደል እንደ ጨከኑባት? አንተ ምን ባይነህ ታዲያ? ለአንዲት ኖረችም አልኖረች በሕይወት ውስጥ ምንም ለማታመጣ ሴት ብለህ ለዚህ ብለህ ትዳርን ትበትናለህ? ምንድነው ዓላማ? ይሄ በእውነት ደስ አይልም። አፍ አለኝ ብለህ ታወራለህ ደግሞ። ያንተ ብር ማለት የሄራንም ነው። እያነሳ ለአንዲት ሴት የቤት ኪራይና አስቤዛ ምን የሚሉት እብደት ነው? በዙሪያ ያለው ቤተሰብ፣ በዙሪያ ያለው ጓደኛ ልክ አንገት ላይ እንደገባ ሸምቀቆ አንቆ ትንፋሽ አሳጣኝ። የማውቃቸውን ጓደኛዎቼን ሁሉ የጽዳትም ስራ ቢሆን ለሃኑን እንዲፈልጉላት ወጣሁ ወረድኩ። ምንም ነገር አላገኘሁም። ቢጨንቀኝ ሄራንን እሺ እናስተምራት፣ የሆነ የአጭር ጊዜ ስልጠና ነገርም ቢሆን ትማር፣ የምግብ ዝግጅት ምናምን፣ ትንሽ ጊዜ ስጪኝ ብዬ ተማጸንኳት። ይህም ተአምር ሆኖ በመላ ቤተሰቡ ተወራ። እርፍ ጭራሽ ላስተምር አለ። አይ ያስነካችው ነገርም አለ ተባለልኝ። በዚህ ጭንቀት ላይ እያለሁ ነበር የሄራን ወንድም ሐኑን ወደ ተከራየችበት ቤት ሄዶ ሐኑንንም አከራይዋንም ሴትዮ እንዳይሸጡ እንዳይለውጡ አድርጎ ሰድቦና አስፈራርቶ መመለሱን የሰማሁት። አከራይዋን ቤትሽ ውስጥ ባለትዳር የምታማግጥ ሴት አከራይተሽ ቆርቤያለሁ ትያለሽ፣ አንቺም ብሎ ቆራቢ አላቸው አሉ። ሐኑን ደውላ አከራይዋ ቤት ፈልጊ እንዳሏት ነገረችኝ። ለምን ምን አደረገች ብዬ ስሄድ ነበር ይሄን ድንፋታውን የሰማሁት። እየተንቀጠቀጠች ነበር ሐኑን። እንደገና ከመጣ ይገለኛል፣ የሚያስፈራ ልጅ ነው አለችኝ። ለኔ ግን እንደ ትቢያ እፍ ብለው የሚበተን ተራ ሰው ሆኖ ቀለለብኝ። እቤቱ ድረስ ሄጄ ኡኡ አልኩበት። ያ የገደል ስባሪ የሚያክል ሰው ምንም ዱርዬ ቢሆን ያደረግኩለት ነገር ከብዶት ይሁን አሊያም የእህቱ ባል መሆኔ ይሉኝታ አስይዞት ብቻ ጩኸቴንም ስድቤንም ጠጥቶ ዝም ጭጭ አለ። እኔ ግን እንደ እብድ አድርጎኝ ነበር። ሄራንን አይኗን ማየት አስጠላኝ። እስስትነቷ አበሳጨኝ። ለሌሎች ያሳጣችብኝ መንገድ አንገበገበኝ። አዎ እውነት አላት። በአደባባይ ማንንም የሚያሳምን እውነት አላት። ቀና ብዬ እንኳን ማስረዳት የማልችለው ውስብስብ ታሪክ። ነገሬ ለአደባባይ የሚሆን አይደለም። እንኳን የሰጡትን ሳያላምጥ የሚውጥ ማህበረሰብ መሃል ለምንና እንዴት የሚል ታዛቢም ቢመጣ በእኔ ላይ መፍረዱ አይቀርም። ብቸኛ እውነቱን የምታውቀው ሄራን እወገር ዘንድ አሳልፋ በመስጠት ወገራውን ፈርቼ ከተራ ስጋቷ ስሸሽ በሽሽቴ ልትፈወስ አንድ ሀገር ወረኛ አዝማች ሆና ከፊቴ ተሰለፈች። በየሄድኩበት ሽሙጥ፣ በየሄድኩበት አንገት ደፊ አገር አጥፊ እያለ የሚተርት ከቦኝ የምኖር ሰው ሆንኩ። በአጠገባቸው ሳልፍ የሚሽቆጠቆጡ የሥራ ባልደረቦቼ ሳይቀሩ ከምር ሐሜትና ወሬ ላይ ቆመው ቁልቁል ሲመለከቱኝ ሲዳዳቸው እየተመለከትኩ እገረም ነበር። አንድ ሰው ከስንት ሺህ ሕዝብ ጋር ይከራከራል ወይ ፊት ለፊት ደፍረው አያወሩ አላስረዳቸው። በተለይ የወንዶቹ የሐሜተኝነት ሱስ ያስጠላኝ ነበር። ሄራን በዘመድ አዝማድ ፊት ይቅርታ ተጠይቃ ትንሽ እውነት ላይ የካበችውን የውሸት የበደል ታሪክ ተቀብየው እንድኖር ማድረግ ትፈልጋለች። ማንም የማይገባው ነገር ካንሶላችን ስር የተናዘዘችው የዚህ ሁሉ ነገር መነሻ የኔ አለመታመን ሳይሆን የሐኑን ውበት ያንኮታኮተው የበታችነቷ ነበር። አሰብኩ፣ ብዙ አሰብኩ። ሕዝብ በወሬ ተዛዝሎ የሚወድቅ ናዳ ነው። ከዚህ ናዳ የሚያድነው መሮጥ አይደለም። ከዚህ ናዳ የሚያድነው አብሮ መናድ አይደለም። ከዚህ ናዳ የሚያድነው ወገብ ይዞ መከራከር አይደለም። ይሄ ናዳ ሕዝብ ራሱን ብልህ ሲያደርግ ለአንድ ሞኝ ገጸ ባህሪ ከተረተው ተረት ከራሱ ከናዳው መሃል ነበር መፍትሄውን ያገኘሁት። አንዱ ሞኝ ናዳ መጣብህ ሲሉት ተከናንቤያለሁ አላሉ። ለኔ እንደዚህ ሞኝ እንደተባለው ሰው ብልህ ሆኖ ያገኘሁት ፍጥረት የለም። ሰው ፈጠነም ዘገየም አንድ ቀን የሞት ዕጣ የሚወድቅበት ፍጡር ነው። በዚህ የማይቀር ዕጣ ከናዳ ያድነኛል ብለን የምንለብሰው ክንብንብ ማህበረሰቡ የብረት መዝጊያ ቅብርጥስ የሚለው ትዳር አይደለም፣ ትምህርት አይደለም፣ ስልጣን፣ ቤተሰብ አይደለም። ሳያድንም ያድነኛል የሚል እምነት ተከናንቦ ሞትን እንደመጠበቅ ምንም ውብ ነገር የለም። ያ እምነት ፍቅር ይባላል። ሐኑን ሀብታም ቤተሰብ ከህይወት ናዳ አላዳናትም። እኔን ድል ባለ ሰርግ የተመሰረተው ትዳር ከሐሜት ናዳ አልታደገኝም። ያንን ኢዮብ የሚባል ቦዘኔ የዓመታት የድብድብ ታሪኩና ጡንቻው ከእኔ የቁጣ ናዳ አላዳነውም። ብቸኛው ታዳጊ እንደ ክንብንብ ስስ የሆነው በልባችን ያለው ፍቅር ብቻ ነው። እናም ወሰንኩ፣ ለየትኛውም የማህበረሰብ እንቶ ፈንቶ የይሉኝታ ሕግ አልኖርም። ማን ለኔ ኖረ? ቀሪ ዘመኔን ከናዳው ባያተርፈኝም እንኳን የፍቅር ክንብንቤ ውስጥ ብቻ አሳልፋለሁ። ያ ሁሉ ክንብንብ ደግሞ የት እንዳለ ጠንቅቄ ያውቃለሁ፣ እንዴት እንደምለብሰውም ጭምር።
ወደ ዋናው መስሪያ ቤት ሄድኩና አለቃዬን እንዲህ አልኩት፣ ቅያሬ እፈልጋለሁ፣ ወደ ክፍለ ሀገር፣ ወደ ባህር ዳር፣ እባክህ ተባበረኝ። ከአዲስ አበባ ወደ ባህር ዳር? ማንም እንዲህ ያለ ዝውውር ጠይቆ አያውቅም። እዛ ያሉት ይሄንን ቢሰሙ እልል ነበር የሚሉት። በማንኛውም ሰዓት ይቀይረዋል። ጠረጴዛዬን ያጣበበው ማመልከቻ ከክፍለ ሀገር ወደ አዲስ አበባ ቀይሩን የሚል ጥያቄ ነው። ከፈለክ ብዙም ከባድ አይደለም፣ መላክ እንችላለን። ቀጠልኩና አብሮኝ ወደ ተማረና የግል ቢሮ ወደ ከፈተ ጠበቃ ሄድኩኝ። ፍቺ እፈልጋለሁ አልኩት። ይሉኝታ ይዞት የወጉን ምክር አደረሰኝ። ትንሽ ብትታገስስ፣ ብትነጋገሩ እንኳን ባልና ሚስት ምንስ ይጋጭ የለ እንዴ? እንደ ጠጠር የሚፈናጠሩ የምክር ናዳዎቹን እንደ ዝንብ ከፊቴ እሽ ብዬ የፍቺ ወረቀት አጻፍኩ። ገና በቅጡ 2 ዓመት ያልሞላው በሽተኛ ትዳሬን ሙሉ ዘመኔን እንደ ጋንግሪን ከመበከሉ በፊት ቆርጬ ለመጣል ወሰንኩ። የፍቺ ማመልከቻዬን ይዤ ወደ ሐኑን ሄድኩኝ። ወደ ክንብንቤ ፊት ለፊቷ ተቀመጥኩና ውብ ፊቷን ንጹሕ አይኖቿን ትክ ብዬ አየኋቸው። አፍራ ቀረቀረች። ሐኑን እይኝ፣ ቀና ብለሽ እይኝ፣ አፈቅርሻለሁ። መጀመሪያ ቡና ልታደርሽልኝ ወደ ቤቴ ከመጣሽበት ቀን ጀምሮ እስካሁን ልቤ ላይ ያለሽው አንቺ ብቻ ነሽ። ከሄራን ጋር ተኝቼ የማስበው አንቺን ነበር። ሰርጌ ውብ ነበር። ብቸኛው ችግሬ ግን ከጎኔ የነበረው ሰው ቬሎ ውስጥ አንቺ አለመኖርሽ ብቻ ነው። ሳገባ ከጎኔ ቬሎውን የምትጎትተው ሴት ጥፋት አንድ ብቻ ነበር፣ አንቺ አለመሆኗ ብቻ። ሄራንን ለመፍታት ወስኛለሁ። ቀሪ ዘመኔን ሁሉ አንቺ ጋር መኖር ነው የምፈልገው። ይህን ከተማ እንለቃለን። ባህር ዳር ወደሚባል ከተማ እንሄዳለን። እዚያ የዘንባባ ዛፎች አሉ። ባይኖሩም ግድ አይሰጠኝም። በዚያ ከዓመት እስከ ዓመት የማይነጥፍ ውሃ አለ። ባይኖርም ግድ አይሰጠኝም። በዚያ እንደ ናዳ ቁልቁል የሚወርድ ፏፏቴ አለ። አብረን እንሄዳለን፣ አብረን እንኖራለን። ይሄ የማንንም ሰልጥኛለሁ ባይ የውሸት በራስ መተማመን ከአፈር የቀላቀለ ውብ ፊትሽን በየቀኑ አየዋለሁ። ልክ እንደዚህ አይነት ውብ ፊት ያላቸው ልጆች እንወልዳለን። በዘንባባዎቹ ስር ድክ ድክ ይላሉ፣ በደፈረሰ ውሃ ይንቦራጨቃሉ። ሐኑን ስለወሰንኩ አትፍሪ። ትዳር ብዬ ለገባሁበት ነገር መፍረስ በፍጹም ያንቺ እጅ የለበትም። ካለበትም እንኳን ኖረበት። ካገባው በኋላ እንዳልነካውሽ አንቺ ምስክር ነሽ። ለትዳሬ ታማኝ ነበርኩ። አንቺ ብቻ ምስክር ነሽ። በእኔና አንቺ መሃል እውነት አለ። ልታምኚኝ የምትችይ ሴት አንቺ ብቻ ነሽ። ነፍሴ ከሚያምን ልብ ስር እንጂ ከሚያስገድዳት ክንድ ስር መንበርከክ አታውቅበትም። የሌለሽበትን አንቺን ለመከላከል ሲፍገመገሙ የራሳቸውን ሚዛን መጠበቅ አቅቷቸው ለወደቁ ሁሉ አንዳች ጸጸት እንዳይሰማሽ። አፈቅርሻለሁ። ሰው መስለውኝ ይሄን እውነት ሰውቼላቸው ነበር። አይገባቸውም። ሐኑን እንባዋ በጉንጯ ላይ እየወረደ ዝም ብላ ስታዳምጠኝ ቆየችና ለመጨረሻ ጊዜ ስልክ ከዘጋውብህ በኋላ ይህን ሁሉ ጊዜ አንተን እያሰብኩ የታመምኩትን አላህ ነው የሚያውቀው። አንተ ከወጣ በኋላ ስንት ሌሊት በመስኮቴ ቆሜ ባዶን ወደ ተቀመጠው ቤትህ እንዳፈጠጥኩ አውቃለሁ። እንደምወድህ ለማንም አልተናገርኩም። ብናገርስ ማን ይሰማኛል? አባባ ሊሞት ሲያጣጥር ወደ ጆሮቹ ተጠግቼ እንደምወድህ ነገርኩት። ይስማኝ አይስማኝ ግን እኔ እንጃ። አባባ አንድ ነገር ሲሆን አንተን ፍለጋ የትም እንደሚሄድ ነገርኩት። አፉ በለኝ አልኩት። ወንድሞቼ ባያባርሩኝም አንተን ፍለጋ መምጣቴ አይቀርም ነበር። ልቤን እፈራው ነበር። አንድ የስልክ ጥሪ አባባን ጥየው እንድመጣ ሊያደርገኝ ይችላል ብዬ እፈራ ስለነበር ከድምፅ ሸሸው። በዚህ ሁሉ አስቀያሚ ውጥንቅጥ ውስጥ ረጂና ተረጂ ሆነን የተቀመጥኩት እጅህን ከማየው በላይ ዓይንህን በየቀኑ ለማየት ነው። ትናፍቀኛለህ። አሁን እዚህ ተቀምጠህ እንኳን ትናፍቀኛለህ። እወድሃለሁ።
አውቃለሁ። ሁሉንም ነገር ቶሎ ጨርሼ እንሄዳለን፣ እንጋባለን። እሺ ሀኑን? ኢንሻላህ ኢንሻላህ። በተጠቀለለ የፍቺ ማመልከቻዬ ታፋዬን እየተመተምኩ ወደ መኪናዬ ስሄድ ዞር ብዬ ተመለከትኩ። ሀኑን የኔ ውብ መልአክ በሩን ተደግፋ ከኋላዬ ትመለከተኛለች። አይኖቿ ውስጥ ስስት አለ። ይህን ስስት ከዚህ በፊት በዘመኔ ያየሁት እናቴ አይኖች ውስጥ ብቻ ነበር። ፈገግ አልኩላት። ፈገግ አለች። ፈገግታዋ ውስጥ እርካታ ከነሙሉ ክብሩ ነግሷል። በብልጣብልጥነት አያታልለኝም። ያደረገችው ብቸኛ ነገር ማፍቀር ብቻ ነበር። ማፍቀርና ዝም ማለት፣ ፍቅርና ዝምታ መለኮታዊ ኃይሎች ናቸው። ፈጣሪን የምንፈራው ከተከታዮቹ ብዙ ጩኸት ይልቅ በጥልቅ ዝምታው ሳይሆን አይቀርም። እናም በዝምታ ግርማ ሞገስ ውስጥ ባለ እውነተኛ ፍቅር ዝምታን የሚያሸንፍ ጩኸት፣ ፍቅርንም የሚያንበረክክ ብልጣብልጥነት የለም። በዝምታ ፈቀረችኝ። እናም መላው ዓለም በዝምታ ከጎኗ ቆመ። አሁን የፈለገው ናዳ ይውረድ፣ ተከናንቤያለሁ። ተረታቸው ወደፊት ከሚያወርድብኝ ናዳ ስር ተከናንቤ ለመቆም ወስኛለሁ።